የክልሉ መንግስት በመደበው 256 ሚሊዮን ብር እየተገነባ የሚገኘው የተከዜ የብረት ድልድይ የብረት ማስቀመጫ ግንባታ ስራው ተጠናቆ ወደ መገጣጠም መሸጋገሩን የዋግኽምራ ብሔረሰብ አስተዳደር አስታወቀ። የብረት ድልድዩን በአጭር ጊዜ ለማጠናቀቅ በትኩረት እየተሰራ መሆኑን ብሔረሰብ አስተዳደሩ ገልጸዋል። በእውቀቱ ምትኩ ተከታዩን ዘገባ አድርሰውናል።
ከ4 ዓመታት በላይ ከአገልግሎት ውጭ ሆኖ በወረዳው ሕዝብ ላይ ማህበራዊና ኢኮኖሚያዊ ተጽዕኖ እያሳደረ የሚገኘው የሳህላ ሰየምት ወረዳን ሕዝብ ከዝቋላ ወረዳና ከብሔረሰብ አስተዳደሩ ዋና ከተማ ከሰቆጣ ጋር የሚያገናኘው የተከዜን የብረት ድልድይ ለመገንባት የክልሉ መንግስት 256 ሚሊዮን ብር በመመደብ እየሰራ ይገኛል። የሳህላ ሰየምት ወረዳ ሕዝብ በከፍተኛ ጉጉት የሚጠባበቀው 146 ሜትር እርዝማኔ ያለው የተከዜ የብረት ድልድይ ግንባታ የስራ ሂደት የብረት ማስቀመጫ የግንባታ ስራ ተጠናቆ የሚገጣጠመውን ብረት ወደ ቦታው የማስገባት ስራ እየተሰራ እንደሚገኝ ተገልጿል። የክልሉ መንግስት ለመስራት የያዘውን የግንባታ ስራ ገንብቶ ለማጠናቀቅ ከተያዘው የ4 ወር ጊዜ ውስጥ ቀድሞ በ3 ወር ሰርቶ ማጠናቀቁን የተከዜ የብረት ድልድይ ፕሮጀክት ኃላፊ አቶ ደጉ ብርሃኑ ተናግረዋል።
የተከዜ ፕሮጀክት ኮንትራቱ የ4 ወር ፕሮጀክት ነው። በ3 ወር crush አድርገን እንጨርሳለን ያልነው እንዳልነውም ጥር 29 ነው actual excavation ስራ የጀመርነው። ሚያዝያ 18 የድልድዩ የመጀመሪያ ሙሉ ስራ 100% ተጠናቋል።
በመገንባት ላይ የሚገኘው የተከዜ የብረት ድልድይ 146 ሜትር ርዝማኔ ያለው በመሆኑ በርካታ ብረት ያስፈልጋል ያሉት የኢትዮጵያ መንገዶች ባለስልጣን የመንገዶች አስተዳደር ዲዛይንና ስትራክቸር ቡድን መሪ ኢንጂነር ተክለስላሴ እስካሁን ድረስ ከሚያስፈልገው 23 የመኪና ጭነት ብረት ውስጥ 11ዶቹ የገቡ መሆናቸውን ገልጸው 8 ብረት የጫኑ መኪናዎች በመንገድ ላይ መሆናቸውን ገልጸዋል።
ድልድዩ 146 ሜትር አካባቢ ነው። በጣም ብዙ መኪና material ስለሆነ የሚፈልገው እያጓጓዝን ነው።
ቡድን መሪው የብረት ድልድይ ስራውን ከተያዘለት ጊዜ ቀድሞ ለማጠናቀቅ እየሰሩ እንደሚገኙ ገልጸው እስከ መቼ ድረስ ይጠናቀቃል ለሚለው ጥያቄ ምላሽ ለመስጠት ግን እንደሚቸገሩ አንስተዋል።
በተቻለ መጠን ሁሉንም አጣጥመን ለመሄድ በሚቻለው መጠን እያብቃቃን እየሰራን ነው። ቀኑን specifically በዚህ ቀን እንጨርሳለን ልንል አንችልም፣ ግን እቃውን አሁን እያጓጓዝን ነው። ወደ ማጠናቀቅ ደርሰናል። ስናጠናቅቅ አንዳንድ የ design revision ነገሮች ይኖራሉ። እሱ ሲጠናቀቅ ወደ ዝርጋታው እንገባለን ማለት ነው።
የዋግኽምራ ብሔረሰብ አስተዳደር መንገድ መምሪያ ኃላፊ አቶ ጸጋው ሸቴ በክልሉ መንግስት በ256 ሚሊዮን ብር እየተገነባ የሚገኘው የተከዜ የብረት ድልድይ ግንባታ ስራ ከብረት መገጣጠም ስራ ውጭ የግንባታ ስራው ከተያዘለት ጊዜ ቀድሞ መጠናቀቁን ተናግረዋል።
የተከዜ ጉዳይ የ4 ዓመት ጥያቄ ነው። ከ256 ሚሊዮን ብር በላይ ተበጅቶ ጥር 29 ነው የተጀመረው። ከተጀመረ በኋላ በአጭር ጊዜ በ3 ወር ይጠናቀቃል ተብሎ ነበር። ከዛ ቀድሞ ተጠናቋል። የክልሉ ስራ ማለት ነው።
ከክልሉ መንግስት የሚጠበቀው የግንባታ ስራ መጠናቀቁንና በፌዴራል መንገዶች ባለስልጣን የሚቀርበው ተገጣጣሚ የብረት ስራ ብቻ መቅረቱን የገለጹት ኃላፊው ተገጣጣሚ ብረቱ እስካሁን ድረስ 11 የሚሆኑ ብረት የጫኑ መኪናዎች ወደ ቦታው መድረሳቸውንና ቀሪ ብረት የጫኑ መኪናዎች ደግሞ በመንገድ ላይ መሆናቸውን አረጋግጠዋል።
በአጭር ጊዜ ተሰርቶ ህዝቡ ካለበት ስቃይ መገላገል አለበት ብለን ነው የምናስበው። ክልሉ ድርሻውን የተወጣ ከመሆኑ ጋር ተያይዞ ፌዴራሉም በዚህ ልክ እየሰራ ነው ያለው። ኤራዎች በደንብ ቀን ከሌት እየሰሩ ነው።
በብሔረሰብ አስተዳደሩ ለፕሮጀክት ስራው ማሳለጫ የነዳጅ እጥረት ተጽዕኖ እያሳደረ እንደሚገኝ የገለጹት ኃላፊው እስካሁን ድረስ ኮረም ከሚገኘው የነዳጅ ማደያ እየተጠቀሙ እንደነበር ተናግረዋል።